ማርቲ ገበያ የብዙዎች መገበያ።
ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ በዛሬው ዕለት ከ250 ሺህ ብር ጀምሮ ጽድት ጽድት ያሉ የስራ መኪኖችና እንዲሁም ደግሞ የመንቀሳቀሻ መኪኖችን ይዤላችሁ መጥቻለሁኝ። አብራችሁኝ like፣ subscribe፣ share እያደረጋችሁ ይህንን ቻናል አብራችሁን ቆይታ አድርጉ።
ማርቲ ገበያ የብዙዎች መገበያ።
ኤፌሰር ቅጥቅጥ ሞዴሉ 2017፣ ግጭት ግልብጥ የለውም። ሻንሲ ሞተሩ ንጹህ ነው። ዋጋ 6 ሚሊዮን 300 ሺህ ብር ነው። 2LT ዶልፊን ሞዴሉ 1999፣ ጠርዝ ንክኪ የለውም። ዋጋ 1 ሚሊዮን 100 ሺህ ብር ነው። 3Y double cab ነች። ሞዴሉ 1988፣ ጠርዝ ንክኪ የለውም። ይሄ መኪና ለተለያዩ ስራዎች ይጠቅማል። ለእቃ ማመላለሻ like እንደ ሶፋ አይነት ሌሎችንም ስራዎች ለመስራት ከተማ ውስጥ የሚጠቅም መኪና ነው። ዋጋው 450 ሺህ ብር ነው። ሚትሱቢሺ double cab ሞዴሉ 2002፣ ግጭት ግልብጥ የለውም። ዋጋ 1 ሚሊዮን 100 ሺህ ብር። BMW ሞዴሉ 1986፣ ግጭት ግልብጥ የላትም። ሞተሯም ንጹህ ነው። ዋጋ 250 ሺህ ብር ነው። 2LT ሞዴሉ 2LT ዶልፊን ነው። ሞዴሉ 2001፣ ግጭት ግልብጥ የለውም። ዋጋው 1 ሚሊዮን 900 ሺህ ብር ነው። ቪትስ ሞዴሉ 2001፣ ጠርዝ ንክኪ የላትም። አውቶማቲክ ነች። ዋጋዋ 950 ሺህ ብር ነው። ቪትስ ያሪስ ሞዴሉ 2001፣ ግጭት ግልብጥ የለውም። Manual ነው። ዋጋ 1 ሚሊዮን 50 ሺህ ብር ነው። ሃይሉክስ ቪጎ double cab ነው። ሞዴሉ 2007፣ ግጭት ግልብጥ የለውም። ዋጋ 2 ሚሊዮን 600 ሺህ ብር ነው። እነዚህ መኪኖች እጄ ላይ ይገኛሉ። ቤተሰቦቼ ለተለያዩ መንቀሳቀሻ፣ ለእቃ ማጓጓዣ እንዲሁም ደግሞ ለሕዝብ ማመላለሻ የሚሆኑ መኪኖች ናቸው። እንዲሁም ደግሞ ሁለት የቤት መኪኖችን ይዤላችሁ መጥቻለሁ። እነዚህ ኮድ 3 ናቸው። በራይድ ለመስራት የሚሆኑ መኪኖች ናቸው። እነዚህንም መኪኖች ፈላጊዎች ካላችሁ ደውሉልኝ። መኪኖቹ ውስን ድርድር ይኖራቸዋል። በተጠራበት ዋጋ አይሸጥም። እንዲሁም ደግሞ ቀለም ደርቧል ወይ ደግሞ ንኪኪ ነገር ምናምን እነዚህ ነገሮች ይኖሩታል። የቆየ መኪና ነው። መኪና ስታዩ ሻንሲ ሞተሩ ንጹህ ነው ወይ፣ ሞተር አዲስ ወይ፣ እንደዚህ አይነት ጥያቄዎች ብትጠይቁ ይሻላል። አንዳንዱ ሰው መኪና ለምሳሌ አሁን መጀመሪያ ላይ ያስቀመጥኩት 6 ሚሊዮን ምናምን ብር ነው የሚሸጠውና ኦ ይሄ ውድ ነው ውድ ነው የሚሉ ሰዎች አሉ። እስኪ አዳምጡት፣ ቪዲዮውን እስከ መጨረሻው ስሙት። ምንድን ነው ይዤ የመጣሁት? ለምን ከዚህ ጀመርኩ? መጨረሻውስ ምን አይነት መኪና አለ? እኔ የምፈልገው ምን አይነት መኪና ነው? ኪሴን ያገናዘበ ነው? ለምን ስራ ነው የምውልበት ብላችሁ እያያችሁት እዚህ ውስጥ ብዙ መላዎችን ብዙ ማለት የተሻለ አማራጮችን ታገኙበታላችሁ። እንደዚህ እኮ የሚ post ላችሁ፣ እንደዚህ የሚያወራላችሁ፣ መረጃ የሚሰጣችሁ፣ ግልጽ መረጃ የሚያስቀምጥ በጣም አናሳ ሰው ነው በአሁኑ ሰዓት ያለው። ቁጭ ብሎ ለእናንተ እንደዚህ ነገሮችን አስተካክሎ የሚሰጣችሁ ሰው የለም። እስካቫተር ፈላጊዎች ካላችሁ ሃዩንዳይ 2012 አለ፣ እጄ ላይ ሁለት አለ። 10 10 ሚሊዮን ነው የሚባሉት። እስከ አሁን በቀን በሰዓት እስከ 3000 ብር በሰዓት እየሰራ ይገኛል። የሚገኘው ወደ ደቡብ ክልል ነው። የምትፈልጉ ሰዎች ካላችሁ ፎቶውን በሚቀጥለው ቪዲዮ ላይ አስቀምጠዋለሁ። ነገር ግን አሁንም ደግሞ እስካቫተር እፈልጋለሁ ሃዩንዳይ ይሆነኛል እፈልገዋለሁ የምትሉ ሰዎች ካላችሁ ረስቼው ነው ፎቶ ሳላስገባ የቀረሁትና ያለውን ነገር ከኔ ጋር አውርታችሁ ፎቶውንም አሁን ምሽት ላይ ስለሚላክልኝ ያንን ማየት ትችላላችሁ። መግዛት ለምትፈልጉ እስከ 7 ሚሊዮን ከፍላችሁ ቀሪውን ደግሞ ከዛው በሰዓት ከሚሰራው ላይ ነባር ስለሆነ እዛው ስለሚቀጥል ማሽኑ እየሰራ ያለ ስለሆነ ከዛ ላይ መውሰድ እንችላለን ብለዋል ባለቤቶቹ። ስለዚህ መግዛት ለምትፈልጉ ሰዎች ደውሉልኝ። እስካቫተር ፈላጊዎች ካላችሁ ማሽን ማለት ነው። ባለበት ገንዘባችሁን እየሰራ make እያደረገ እዛው እዳውን መክፈል የሚችል ነው። ራሱን መግዛት የሚችል ማሽን ነው ማለት ነው። ሁለት አሉ። አንድ ላይ መግዛት ለሚፈልግም እንዲሁም በተናጠል ለመግዛት ለሚፈልግ ሰው እጄ ላይ ይገኛሉ። በማሽነሪ ኪራይ የገቡ ናቸው። ቀረጥ የለበትም፣ እዳ የለበትም። ንጹህ መኪና ነው፣ ማሽን ነው።
ስለዚህ የምትፈልጉ ሰዎች ደውሉልኝ። ግን መረጃ ስትሰሙ ከመጀመሪያው እስከ መጨረሻው ስሙ። እኔ ለሰዎች ሰዎችን ጠይቄ ልረዳ የምችለውን ነው ማስቀምጥላችሁ፣ እንደ ራሴ አይቼ ማለት ነው። አንዳንድ ሰዎች ቪትስ ያሪስ አለላችሁ፣ ዋጋውን ተናግሮ ወይ ደግሞ ሞዴሉን አይናገርም ወይ ስሙን ተናግሮ ዋጋውን አይነግራችሁም፣ ደውሉልኝ ነው የሚሏችሁ። እኔ እንደዚህ አይነት ስራ አልሰራም። መለስ ብላችሁ ቪዲዮዎችን ከኋላ የዛሬ 2 አመት 3 አመት የሰራኋቸውንም ማየት ትችላላችሁ። እናንተም እንዳትደክሙ እኔም ደግሞ ነገ በሰዎች ዘንድ ሄጄ ላገኘው የምፈልገውን መረጃ አይነት ነው፣ አጥጋቢ መረጃ ነው የምሰጣችሁና በደንብ እዩ። መረጃ like አድርጉ፣ subscribe አድርጉ። ምክንያቱም ይጠቅማችኋል። እንደዚህ አይታችሁ፣ እንደዚህ ተምራችሁ፣ እንደዚህ መኪና የምትፈልጉትን ነገር አግኝታችሁ ይህንን ቤት subscribe ሳታደርጉ መውጣታችሁ በጣም ይገርመኛል። እውነት በጣም ብዙ ሰዎች አላችሁ፣ በጣም ብዙ ተመልካች። Even ለምሳሌ ቲክቶክ ላይ ሲመለከቱ like ሳያረጉ ስለሚያዩት ቪዲዮ ከሄደባቸው መመለስ አይችሉም። ማርቲ ገበያ የሚለውን እንትን የተቀመጠውን የቻናሉን ስም እንኳን መያዝ አይችሉም። ምክንያቱም በቃ የሚፈልጉትን መረጃ ሰምተው ቻው። ግን የሚጠቅማችሁን ለምሳሌ አንድ ሰው ሊጠቀምበት የሚፈልገውን ነገር ቢይዘው ምን አለበት? ወይ like ቢያደርገው ወይ subscribe ቢያደርገው ነገ ተመልሶ ይሄ ቻናል ይጠቅመዋል። ምክንያቱም በአንድ ነገር አንድ ነገር አይገኝም። ዛሬ ቪዲዮ ከተመቻችሁ ነገ የተሻለ ነገር ይዤ እመጣለሁኝ። ያ ደግሞ ለእናንተ ይጠቅማል። ለምሳሌ ለትርፍ የሚሆኑ መኪኖች የምትገዙ ሰዎች፣ አትራፊዎች ማለት ነው። ዛሬ አንድ መኪና ይዤ የምመጣ ነገር ደግሞ ከዛ የተሻለ የሚያተርፋችሁ፣ ዛሬ 100,000 የሚያተርፋችሁን ብታገኙ እኔ ጋር ነገ 200,000 የሚያተርፍ መኪና ይዤ ልመጣ እችላለሁ። ስለዚህ subscribe ማድረጋችሁን አትርሱ። ለእናንተ ይጠቅማችኋል። ለእኔ ብቻ አይደለም፣ እኔ ብቻ አይደለም የምጠቀመው፣ እናንተ ስትጠቀሙ ነው እኔም ልጠቀም የምችለውና መኪና ቪዲዮ ስታዩ like ማድረግ አትርሱ። እንዲሁም በተጨማሪ ከዚህ በኋላ ቴሌግራም ቻናል ይኖረኛል አለኝ። ማርቲ ገበያ ብላችሁ ብቻ search ማድረግ ነው። Search bar ኡ ላይ ገብታችሁ ቴሌግራም ማርቲ ገበያ ብላችሁ በአማርኛም በእንግሊዘኛም search ማድረግ ትችላላችሁ፣ ታገኙታላችሁ። ወደ 900 ምናምን ሰው አለው። ከዚህ በኋላ መረጃዎችን እና መኪናዎችን በዛ እለቅላችኋለሁኝ። ተጨማሪ ፎቶም እንዲሁም ደግሞ መረጃውን እዛ ላይ ታገኛላችሁ ማለት ነው። እዛ ላይ መኪኖቹ ሲሸጡም ተሽጠዋል ብለን እንለጥፋቸዋለን ማለት ነው። ስለዚህ ቴሌግራም ቻናሌንም link ኡን comment ቦታው ላይም እንዲሁም description ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ መከታተላችሁን አትርሱ። ለዛሬ ይዤ የመጣሁት ይህን ይመስላል። ስለተከታተላችሁኝ እጅጉን አመሰግናለሁ። ሰላም ሁኑ።
ማርቲ ገበያ የብዙዎች መገበያ።